የአማራ ባንክ አደራጅ ኮሚቴ አባላትና ተጋባዥ እንግዶች፣ በቅድሚያ የአማራ ባንክ አክሲዮን ሽያጭ መጀመሩን በይፋ ለማብሰር በተጠራው በዚህ ስብሰባ ላይ ጥሪያችንን አክብራችሁ ስለተገኛችሁልን በራሴና በአደራጅ ኮሚቴው ማኔጅመንት ስም ከፍ ያለ ምስጋናዬን ማቅረብ እፈልጋለሁ። በተሰራጨው ፕሮግራማችን መሰረት ምዝገባ ተካሂዷል። ካለው የተሳታፊዎች ቁጥር መብዛት አንጻር ራስን ማስተዋወቅ የሚለውን እናልፈዋለን። በዚህ መሰረት በመጀመሪያ የአደራጅ ኮሚቴው ሰብሳቢ አቶ መላኩ ፈንታ የመግቢያ ንግግር ያደርጉልናል። በመቀጠል አቶ መላኩ አለበል እንደዚሁ የመክፈቻ ንግግር ያደርጉልናል። ወይዘሮ መሰንበት ሸንቁጤ የአማራ ባንክ project manager እስካሁን በሂደት የተከናወኑትን ተግባራት፣ ውሳኔ የሚያስፈልጋቸውን ጉዳዮችና የወደፊት የስራ ሂደት ያቀርቡልናል። ይሄን ካደረግን በኋላ የቡና እረፍት ይኖረናል። ከቡና እረፍት መልስ የአደራጅ ኮሚቴው ስለሚከተለው ስነ ምግባር አቶ ኃይለማርያም ተመስገን ያቀርቡልናል። በመቀጠል ውይይት አድርገን ስብሰባችንን 6 ሰዓት ተኩል የምናጠናቅቅ ይሆናል። እንግዲህ በፕሮግራማችን መሰረት በቅድሚያ አቶ መላኩ ፈንታ የመግቢያ ንግግር እንዲያደርጉልን እጋብዛለሁ።
አለበል በምክትል ርዕሰ መስተዳድር ማዕረግ የአማራ ብሔራዊ ክልላዊ መንግስት የኢንዱስትሪና ኢንቨስትመንት ቢሮ ኃላፊ፣ የተከበራችሁ የአማራ ባንክ አክሲዮን ማህበር አደራጆችና ጥሪ የተደረገላችሁ እንግዶች፣ በቅድሚያ በምስረታ ላይ ስለሚገኘው የአማራ ባንክ አጭር የመግቢያ ንግግር እንዳደርግ ስለተሰጠኝ እድል አመሰግናለሁ። በዚህ የመግቢያ ንግግር የአማራ ባንክ ምስረታ መነሻ ምንድን ነው? ከብሔራዊ ባንክ የፍቃድ አሰጣጥ ሂደት ማለትም ከቅድመ ማመልከቻ፣ ድህረ ማመልከቻና የስራ መጀመር ፍቃድ ጥያቄ አንጻር ምን ስራዎች ተከናወኑና አሁን በምን ደረጃ ላይ እንገኛለን የሚለውን ባጭሩ እንደሚከተለው አቀርባለሁ። ዝርዝሩ ግን በኋላ በወይዘሮ መሰንበት ውይይት እናደርግበታለን። ዋናው አንኳር የሆኑትን ጉዳዮች ብቻ ለማንሳት እሞክራለሁ። መነሻ የሆኑ ጉዳዮች ምንድን ናቸው? በርካታ ጉዳዮችን አንስተን ተወያይተናል። ነገር ግን ዋና ዋናዎቹን ለመጥቀስ ያህል አንደኛ፣ በክልልና በሀገር በዓለም አቀፍ ደረጃ የተፈጠሩ ሁኔታዎች ማለትም ለልማት መነሳሳት መፈጠሩና ለዚህም የልማት ፍላጎት የፋይናንስ አቅርቦት ወሳኝ መሆኑን ይህንን ጥያቄ መመለስ ተገቢና ወቅታዊ መሆኑን በመረዳታችን የተፈጠረው የህዝብ የለውጥ መነሳሳት ስሜት ወደ ልማት ለማምጣትና በክልሉም ብሎም በሀገራችን በእኩልነትና በእኩል ተጠቃሚነት በጋራ ለሚደረገው ጥረት አስተዋጽኦ ለማድረግ ነው። ሁለተኛው ከፋይናንስ በተለይም ከባንክ ሴክተር አንጻር አሁን በሀገሪቱ ካሉ ባንኮች ከሌሎች ሀገሮች አንጻር ሲታይ ሰፊ የገበያ ክፍተት ያለና የባንኮች መጠን ወይም size የምንለውም እንዲሁም የሚሰጡት አገልግሎት ውስን በመሆኑ በዚህ ደግሞ የበኩላችን ድርሻ ለመወጣት ነው። ሶስተኛ፣ በዘርፉ ከፍተኛ ትርፍ ያለ ከመሆኑም በላይ አንዳንድ ጥናቶች እንደሚያመለክቱት በቀጣይ ዓመታት በሀገራችን የተቀማጭ የውጭ ምንዛሬ፣ የኢንቨስትመንት የመሳሰሉ መሰረታዊ የኢኮኖሚ indicators እድገት እንደሚያሳይ አመላካች በመሆናቸው በዚህ ባለአክሲዮኖችን በማሳተፍ ባለአክሲዮኖች ተጠቃሚ እንዲሆኑ ለማስቻል ነው። በአራተኛ ደረጃ የብሔራዊ ባንክ የሚያደርጋቸውን የሕግ ማሻሻያዎች ታሳቢ በማድረግ በውጭ የሚገኙ ኢትዮጵያውያን ዲያስፖራ ወገኖቻችን ተሳታፊና ተጠቃሚ እንዲሆኑ ለማስቻል በማሰብ ነው። በአጠቃላይ በሀገር ውስጥና በውጭ ሀገር ተወዳዳሪ የሆነ ባንክ በመመስረት በኢኮኖሚው ግንባታ ጉልህ አስተዋጽኦ ለማበርከትና የአክሲዮን ባለድርሻዎችን ተጠቃሚ ለማድረግ በማሰብ ነው የዚህ ባንክ ሀሳብ የመነጨው፣ አድጎም እዚህ ደረጃ የደረሰው። የዚህ ባንክ አደራጆችስ እነማን ናቸው? የዚህ ባንክ አደራጆች ቅድም ያነሳኋቸው መሰረተ ሀሳቦች ላይ መግባባት የደረሱ ምሁራን፣ ለክልሉም ብሎም ለሀገር ልማት ቀና አመለካከት ያላቸው፣ በተሰማሩበትና በባንክ ሴክተር ከፍተኛ ብቃት ያላቸው፣ በሕዝብ ዘንድ ተሰሚነትና ተቀባይነት ያላቸው፣ አብዛኛው የክልሉን ሕብረተሰብ የሚወክሉ፣ ለክልሉና ለሀገር ልማት ከፍተኛ ፍላጎትና ተነሳሽነት ያላቸው፣ ለዚህም ሲሉ በአደራጅነታቸው ምንም አይነት ክፍያና ጥቅም የማይፈልጉ አደራጆች ናቸው። ከቅድመ ማመልከቻ በፊት ምን ምን ተግባራት አከናወን የሚለውን ምናልባት ወይዘሮ መሰንበት በኋላ ከድህረ ማመልከቻ በኋላ ያሉትን በዝርዝር ትሄድበታለች። ከዛ በፊት የነበሩትን ለማንሳት ያህል አንደኛ በተለያዩ ቡድኖች ሀበሻ፣ ጎህ፣ አማራ የሚሉ የተለያዩ የባንክ initiative ኦች ነበሩ። ስለዚህ እነዚህን የባንክ initiative ኦች ወደ አንድ ብናመጣቸው ጠንካራና አቅም ያለው ባንክ መመስረት ይቻላል በሚል ይህንን ሀሳብ ተወያይቶ ወደ አንድ የማምጣት ከነዚህ ቡድኖች እንግዲህ የተውጣጡ የተወሰኑ አደራጆችም ከነዚህ ቡድኖች የተውጣጡ ናቸው። ሁለተኛ በምሁራን፣ በህዝብ አስተያየትና በአሳላጭ ቡድኑ አማካኝነት ከቀረቡት አማራጭ የባንክ ስያሜዎች የባንኩን ስያሜ መወሰን ነው። የወሰንነው የባንክ ስያሜ አማራ ባንክ አክሲዮን ማህበር ነው። ይሄም እንግዲህ አንደኛ ክልሉን ከማልማት የመነጨ ፍላጎት ነው። ሁለተኛ የአማራው ባለፉት ጊዜያትም ወደፊትም በሀገራችን እድገት ላይ ያለው ቀናኢ አመለካከትና ለልማቱ ያለው ፍላጎት አቃፊነቱን ስለሚያሳይ ይህንን ብንመርጥ የተሻለ ነው በሚል መርጠናል። ከዛ የአደራጆች ጉባኤ አካሂደን አመራሮችን ምርጫዎች አካሂደናል። ከባንክ ጋር አግባብ ያላቸውን ሰነዶችም ማዘጋጀት ሞክረናል፣ አዘጋጅተናል። የባንኩ ዓላማ፣ ተልእኮና እሴት ምንድን ነው? የባንኩ አርማና ሎጎ ምን ሊሆን ይገባል? የባንኩ የአዋጭነት ጥናትና የገበያ ስትራቴጂ ምን ሊሆን ይገባል? የባንኩ የስጋት ትንተናና አማራጭ የመፍትሄ ሀሳቦች ምን ሊሆኑ ይገባሉ? የአደራጆችና የባንኩ መመስረቻና መተዳደሪያ ደንብ የመሳሰሉትን ነገሮች ዘርዘር ያሉ በኋላ በዝርዝርም ወይዘሮ መሰንበት ትሄድበታለች። ዋናው ከባንክ ሴክተሩ ጋር አስፈላጊ የሆኑ ከ policy document ጀምሮ እስከ procedure እና format አግባብ ናቸው ያልናቸውን ነገሮች ለማዘጋጀት ሞክረናል። ከድህረ ማመልከቻ በኋላስ ምን ተከናወነ ለሚለው ለብሔራዊ ባንክ እንግዲህ ማመልከቻውን ጥያቄውን ካቀረብን በኋላ በየጊዜው ለሚጠይቁን ማብራሪያዎች ሰጥተናል። የአክሲዮን ሽያጭ ስልቱን ቀርጸናል። አክሲዮን የመሸጥ ፍቃድ ከተሰጠ በኋላ አሁን በ10 ባንኮች በዝግና ተንቀሳቃሽ ሂሳቦች ተከፍተዋል። በአባይ ባንክ በሁሉም ቅርንጫፎች ቅጾች available ሆነዋል ለሕዝቡ። በመሆኑም ዛሬ በ official አክሲዮን መሸጥ መጀመር ከተበሰረ በኋላ አክሲዮን መሸጡ በስፋት የሚጀመር ሲሆን ባንኩ እንግዲህ በተፈቀደ 2 ቢሊዮን ብርና በተከፈለ 500 ሚሊዮን ብር የሚመሰረቱ ሲሆን ሁሉንም የህብረተሰብ ክፍል ለማሳተፍና ባንኩ በጥቂቶች ቁጥጥር ስር እንዳይወድቅ የአክሲዮን ሽያጭ ስልቱ ቅድም ባልኩት መልኩ ተቀርጿል። ይህንንም ለማሳካት ከአገልግሎት ክፍያ ውጪ 5% የአገልግሎት ክፍያ አለው። የአንዱ የአክሲዮን ዋጋ 1,000 ብር ነው። አንድ ሰው ሊገዛው የሚችለው ዝቅተኛ አክሲዮን 10 ነው። ይሄ ማለት 10,000 ብር ነው ማለት ነው። ከፍተኛው ደግሞ 2 ቢሊዮን ስለሆነ የተፈቀደው ካፒታል 100,000 መግዛት ይቻላል። ይሄ ማለት 100 ሚሊዮን ብር ይሆናል። ይህም ዝቅተኛውን ህብረተሰብ ቅድም እንዳልኩት በባንኩ ተሳታፊ እንዲሆን፣ ተጠቃሚ እንዲሆን፣ ምናልባትም እንደ ፖሊሲ ባንክ የፕሮጀክት ሀሳቦችንም በመቅረጽ በመደገፍ ዝቅተኛው ህብረተሰቡ የልማቱም ተጠቃሚ ወደ ባለሀብትነት ጉዞም እንዲሄድ የማድረግ ሀሳብ የሰነቀ ስራ የጀመርንበት ነው። በመጨረሻ እንግዲህ ይህን ስራ ስንሰራ ምን ችግሮች አጋጥመውናል የሚሉት በርካታ ችግሮች በየጊዜው አጋጥመውናል። ያንን ችግር እየፈታን እንሄዳለን። ወደፊትም በምስረታ ሂደት ያጋጥማል፣ እየፈታን መሄዳችን አይቀርም። ትልቁ ግን በተሳሳተ መንገድ እንግዲህ የተሳሳተ ትርጓሜ የሚሰጠው በባንኩና በባንኩ አደረጃጆች የተለያዩ ጉዳዮችን በማንሳት ምናልባትም አማራ ከሚለው አስተሳሰብ በመነሳት አቃፊነቱን በመዘንጋት ባንኩ የፖለቲካ ተጽዕኖ ያረፈበት ለማስመሰል የሚደረግ ጥረት መሰረተ ቢስ መሆኑንና የባንኩን ምስረታ የሚያደናቅፍ የክልላችን ብሎም የሀገራችን የልማት ጥረት ለማስተጓጎል የሚደረግ እኩይ ጥረት መሆኑን ህዝቡም እንዲረዳው እንፈልጋለን። ስለሆነም በምስረታ ላይ ያለው የአማራ ባንክ ከማንኛውም ፖለቲካዊ አመለካከትና ድርጅት ያልወገነ፣ በአገሪቱ የንግድና የፋይናንስ ሕግ የሚተዳደር፣ ለህዝብ ልማት ተቆርቋሪ በሆኑ አደራጆች የሚመራ አክሲዮን ማህበር ነው። በመሆኑም ምልአተ ህዝቡ አክሲዮን በመግዛትና ባንኩ እንዲመሰረት በባለቤትነት እንዲንቀሳቀስ ጥሪያችንን እናቀርባለን። በመጨረሻም ክቡር አቶ መላኩ አለበል በምክትል ርዕሰ መስተዳድር ማዕረግ የአማራ ብሔራዊ ክልላዊ መንግስት የኢንዱስትሪና ኢንቨስትመንት ቢሮ ኃላፊ የአማራ ባንክ አክሲዮን ማህበር የአክሲዮን ሽያጭ በይፋ መጀመሩን የሚያበስር የመክፈቻ ንግግር እንዲያደርጉልን እጋብዛለሁ። አመሰግናለሁ።
የተከበራችሁ የአማራ ባንክ አደራጅ ኮሚቴ አባላትና ተጋባዥ እንግዶች፣ በቅድሚያ በአማራ ባንክ አደራጅ ኮሚቴ ጉባኤ ላይ ተገኝቼ የመክፈቻ ንግግር እንዳደርግና የባንኩን የአክሲዮን ሽያጭ በይፋ እንዳስጀምር በመጋበዜ በራሴና በክልሉ መንግስት ስም የተሰማኝን ደስታ ለመግለጽ እወዳለሁ።
እንደሚታወቀው ሁሉ የፋይናንስ ዘርፍ በተለይም ደግሞ የባንክ ኢንዱስትሪው ለአንድ ሀገር ኢኮኖሚ ሞተር ናቸው። የባንኩ ኢንዱስትሪ ጠንካራና ጤናማ በሆነ ቁጥር ለሀገር ኢኮኖሚ ወሳኝ ሚና ይጫወታል። በሀገራችን የባንክ ታሪክ ውስጥ የመጀመሪያውና ፈርቀዳጅ የነበረው አቢሲኒያ ባንክ ከተመሰረተበት ከመጋቢት 1 ቀን 1897 ዓ.ም ጀምሮ በዘርፉ በተለያዩ ውጣ ውረዶች አልፎ ዛሬ የሚገኝበት ደረጃ ላይ ደርሷል። ምንም እንኳ የባንክ ታሪክ በሀገራችን ረጅም ጊዜ ያስቆጠረ ቢሆንም ዛሬም ድረስ በሚፈለገው ደረጃ ላይ አይገኝም። በርካታ ጥናቶች እንደሚያመለክቱት የሀገራችን የባንክ ተጠቃሚ ቁጥር እጅግ አነስተኛ ደረጃ ላይ የሚገኝ ሲሆን የባንክ አገልግሎት የሚያገኘውም የህብረተሰብ ክፍል ቀልጣፋና ዘመናዊ የባንክ አገልግሎት በሚፈለገው ደረጃ አያገኝም። በዓለም አቀፍ ደረጃ ተወዳዳሪ አልሆንም። በሌላ በኩል ደግሞ የሀገራችን ኢኮኖሚ ባለፉት 10 ዓመታት ከ10% በላይ ከፍተኛ እድገት በማስመዝገብ ላይ ይገኛል። በመሆኑም በአቅርቦትና ፍላጎት መካከል የሚታየውን ሰፊ ክፍተት ለመሙላት ተጨማሪ ባንኮች ያስፈልጉናል። የአዳዲስ ባንኮች ወደ ኢንዱስትሪው መግባት ለሀገር ኢኮኖሚ እድገት ተጨማሪ ጉልበት ከመፍጠር አልፎ ድህነትን በመቀነስ ፍትሐዊ ሀብት ክፍፍል እንዲኖር በማድረግ የስራ ዕድል በመፍጠርና አብዛኛው የህብረተሰብ ክፍል ተደራሽ የሆነ የባንክ አገልግሎት እንዲያገኝ ጉልህ ሚና ይጫወታሉ። ሀገራችን ከህዝብ ኢኮኖሚ ወጥታ በገበያ መር ኢኮኖሚ መመራት ከጀመረችበት ጊዜ ጀምሮ የባንክ ኢንዱስትሪ በከፍተኛ እድገት ላይ ይገኛል። ዛሬ የመንግስት ባንኮችን ሳይጨምር 18 የግል ባንኮች በሀገራችን ስራ ላይ ይገኛሉ። ባለፉት 10 ዓመታት የግል ባንኮችን የስራ አፈጻጸም ስንመለከት የገዘፈ ሀብት በማንቀሳቀስ፣ ቁጠባን በማሻሻል፣ ብድርን በማጠናከርና ትርፋማ በመሆን የሚያስመሰግን ደረጃ ላይ ይገኛሉ። ሆኖም በቴክኖሎጂ አጠቃቀማቸው ተፈላጊ የሆኑ የባንክ አገልግሎቶችን በማቅረብ ለአብዛኛው የገጠሩ የህብረተሰብ ክፍል ተደራሽ የፋይናንስ አገልግሎቶችን በማቅረብ ለአብዛኛው የገጠሩ ህብረተሰብ ክፍል ተደራሽ የፋይናንስ አገልግሎት ከመስጠት አኳያ ብዙ መስራት ይጠበቅባቸዋል። የቅርብ ጎረቤቶችን የኬንያን ባንኮች ብዛት እንኳ ብናይ በአሁኑ ጊዜ 42 በሀገሪቱ የብሔራዊ ባንክ ህግ ተቋቁመው ፈቃድ አግኝተው የሚሰሩና 7 የውጭ ባንክ ቅርንጫፎች በድምሩ 49 ባንኮች በስራ ላይ እንዳሉ በናይሮቢ ከተማ አጼ ኃይለሥላሴ ጎዳና ላይ የሚገኘው የኬንያ ብሔራዊ ባንክ መረጃ ይጠቁማል። በአገልግሎት አሰጣጥና በውጤታማነት ደረጃም በአፍሪካ አሉ ከሚባሉ 10 የተሻሉ ባንኮች መካከል የኬንያ ባንኮች ቀዳሚውን ቦታ ይይዛሉ። አሁን በምንገኝበት የዓለም አቀፍ የንግድ ትስስር ከፍተኛ የመዋለ ንዋይ ፍሰትና ፍላጎት፣ የንግዱ ማህበረሰብ አዳዲስ የባንክ አገልግሎት ፍላጎትና የባንክ ተጠቃሚ ያልሆነውን የህብረተሰብ ክፍል ተደራሽ ለማድረግ ወደ ኢንዱስትሪ የሚገቡ አዳዲስ ባንኮች ከፍተኛ ፈተና እንደሚጠብቃቸው ይገመታል። በዚህ ኢንዱስትሪ ውስጥ ተፎካካሪና ውጤታማ ሆኖ ለመውጣት ሰፊ ዝግጅት፣ የጠራ ራዕይ፣ አደረጃጀትና አመራር ወሳኝ ሚና ይኖራቸዋል። የአማራ ባንክ አክሲዮን ማህበር በአሁኑ ወቅት ወደ ገበያ ለመግባት በሚያደርገው እንቅስቃሴ ተገቢና ወቅታዊ ነው የሚል እምነት አለን። ምንም እንኳ የባንኩ ስያሜ አማራ ባንክ ይባል እንጂ ባንክነቱ የኢትዮጵያና የኢትዮጵያውያን መሆኑ አያጠራጥርም። አማርኛ ቋንቋ የኢትዮጵያን ብሔር ብሔረሰቦችና ሕዝቦች እርስ በርስ እንዲገናኙ ድልድይ ሆኖ እንዳገለገለው ሁሉ አማራ ባንክም ሁሉንም የኢትዮጵያውያን በማሰባሰብ በዘር፣ በሃይማኖትና በብሔር ከተፈጠረ ግንኙነት ይልቅ እንደ ሰለጠነው ዓለም በቢዝነስ በመጠቃቀምና አብሮ በማደግ ላይ የተመሰረተ ጠንካራ አንድነትን በመገንባት የስራ ክልሉን ኢትዮጵያን፣ ኢትዮጵያውያንን ከዚያም አልፎ ዓለም አቀፋዊ ባህሪን ተላብሶ በመስራት በሀገራችን የልማት እንቅስቃሴና ለፋይናንስ ሴክተሩ እድገት ጉልህ ሚና ሊጫወት ይችላል የሚል እምነት አለኝ። የክልሉ መንግስት ዛሬ የሚቋቋመው አማራ ባንክ ኢንቨስትመንትን በማስፋፋት፣ ድህነትን በመቅረፍ፣ የስራ ዕድል በመፍጠርና ለአብዛኛው የህብረተሰብ ክፍል ተደራሽ የሆነ የባንክ አገልግሎት በመስጠት ከፍተኛ ኢኮኖሚያዊና ማህበራዊ አስተዋጽኦ እንደሚያደርግም ያምናል። በመሆኑም የክልሉ መንግስት ባንኩ ተቋቁሞ ያለመውን ተልዕኮና ግብ እንዲያሳካና ለሀገርና ለክልሉም እድገት የበኩሉን አስተዋጽኦ ማድረግ እንዲችል ለሁሉም ባንኮች እንደሚያደርገው ሁሉ አስፈላጊውን ድጋፍና ትብብር የምናደርግ መሆናችን በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ። በመጨረሻም የአክሲዮን ማህበሩ የአክሲዮን ሽያጭ በይፋ መጀመሩን እያበሰርኩ የክልላችን ብሎም የሀገራችን ህዝቦች ባንኩን ለመመስረት የበኩላችሁን ድርሻ እንድትወጡና አክሲዮን በመግዛት ራሳችሁን ጠቅማችሁ ሀገራችሁን እንድትደግፉ ጥሪዬን አስተላልፋለሁ። ውጤታማና ጠንካራ የልማት አጋር ባንክ እንዲሆን እመኛለሁ። አመሰግናለሁ።
የምስረታ ሂደት ላይ የነበሩ በመሆኑ በተበታተነ መልክ ከመሄድ ይልቅ በጋራ አንድ ጠንካራ ባንክ መመስረት በሁሉም ረገድ የተሻለ መሆኑ ታምኖበት አማራ ባንክ አክሲዮን ማህበር ወደሚል ስያሜ መጥተናል። በዚህ ሂደት በወቅቱ ሲንቀሳቀሱ ከነበሩት ግለሰቦች ጎህ የሚል ስም ነበር። ሆኖም ይህ አሁን በምስረታ ሂደት ላይ ያለውንና በአክሲዮን ሽያጭ ላይ የሚገኘውን ጎህ ባንክ የማይመለከት መሆኑን በማረሚያ መልኩ ማቅረብ እንፈልጋለን። በመቀጠል የአማራ ባንክ አክሲዮን ማህበር project manager የሆኑት ወይዘሮ መሰንበት ሸንቁጤ ስለተከናወኑ ተግባራትና ወደፊት በባንኩ ስለሚከናወኑ ተግባራት መግለጫ ያቀርቡልናል።
ይሄ እንግዲህ ምንድነው በሰፊው አሰራጭተን ቶሎ ስራችን ለመጀመር ነው። ነገር ግን milestone ወደፊት የት ነው የሚለውን ልናርም እንችላለን። ዛሬ እዚህ የመጣው ሰው ተነቃቅቶ ሌሎችንም አበረታቶ በአጭሩ share ኣችንን መሸጥ የምንችል ከሆነ technically ላለው ስራ ብዙ አደራጁ ያሉት በጣም ወጣቶች ብዙ የሚያውቁ ልጆችም ስላሉ አብረን በጋራ ቶሎ ልናደርሰው እንችላለን። ዋናው ግን share መሸጩ ነው። Anyway ይሄ ወሎ ላይ ዶክተር ሙልጌታ አለ ሰብሳቢ፣ ሌሎች አባላትም እንደዚሁ አሉ። ሰሜን ሸዋ ላይ አቶ ብርሃን ኃይሌ አሉ ሰብሳቢና አባላቶች አሏቸው። ዋግ ላይ አቶ ሰለሞን ወንድም አሉ ሰብሳቢ ናቸው፣ አባላት አሏቸው። አዊ ላይ አቶ በላይነህ ጌታቸው አሉ ሰብሳቢ። አዲስ አበባ ላይ ወይዘሮ መሰንበት እኔ ያለሁኝ ሰብሳቢ ነኝ። ዳያስፖራውን በተመለከተ ክቡር አቶ መላኩ ፈንታ ሰብሳቢ ናቸው። ከተማ ስንታየው፣ ኃይለማርያም ተመስገን አባላቶቹ ናቸው። በሌሎች ክልሎች በድሬዳዋ አቶ አማኑኤል ሙሉጌታ ሰብሳቢ፣ ሌሎች አባላቶች አሏቸው። ሀረር ላይ አቶ የሽጥላ ሲሳይ እና ያው አንድ አባል አላቸው። አዳማም እንደዚሁ አቶ ሹመት አብዬን መርጠናል። ሀዋሳ ላይ አቶ ጊዜ ወርቅ፣ ዲላ ላይ ዶክተር ቴዎድሮስ፣ አሶሳ ላይ አቶ ፋሲል ታረቀኝ፣ ጅጅጋ ላይ አቶ ታደለ ወዳጆ፣ ሚዛን ቴፒ ላይ ዘካሪያስ አሰፋን፣ አርባ ምንጭ ላይ ብርሃኑ ታደሰን መርጠናል። ይሄ እንግዲህ በዞን ነው። በወረዳ ደግሞ ወርደናል። አንደኛ ቅድምም እንደተጠቀሰው ይሄ ባንክ ዝቅተኛውን ህብረተሰብ ሁሉ ይዞ የኔ ነው የሚለው እንዲኖረው ከፍተኛ የሆነ ገንዘብ አላደረግንም። እንደሰማችሁት 10,000 ነው። ወረዳውን ደግሞ እንዴት ነው የምንወርደው የሚለውንም እንደዚሁ በወረዳ ደረጃም እነኚህ ሰዎች ተወካዮቻቸውን እነኚህ በወረዳ ላይ ያሉ ተጠሪነታቸው ለዞን ነው። ዞን ላይ ያሉ እነዚህን contact ያደርጋሉ። በወረዳ ላይ በአጠቃላይ ለምሳሌ ከምስራቅ ጎጃም የመደብናቸው አሉ። እነዚህ ምዕራብ ጎጃም እንደዚሁ የተመደቡ አሉ። አዊ ላይ የተመደቡ አሉ። ደቡብ ጎንደር ወረዳ ላይ ተወካዮችም አሉን። ወረዳዎቹ ዝርዝር ናቸው እንደምታዩቸው። ይሄንን እንግዲህ ለተመደቡት ሰዎች distribute እናደርጋለን በኋላ። ሰሜን ጎንደር ላይ እንደዚሁ ወረዳዎች ተወካዮች አሉን። ማዕከላዊ ጎንደር ላይም አሉን እንደዚሁ፣ ምዕራብ ጎንደር ላይም፣ ሰሜን ወሎም ወረዳ ወደ ታች ወርደናል ማለት ነው። ደቡብ ወሎ የብዙዎች ፍላጎት የሁላችንም ፍላጎት እንደመሆኑ የኔ ነው የሚለው እና በዚህ በባንክ ተጠቃሚ ለመሆንና የራሴ ለሚለው አክሲዮን ገዝቶ አክሲዮን ምንድን ነው የሚለውንም ኢንቨስትመንት ነው፣ በኢንቨስትመንት ላይ መሰማራቱን አስተሳሰቡንም ትልቅ ያለ ዘመናዊነቱን መምጣት አለበት የሚልም አስተሳሰብ አለኝና እታች ወርደናል። ሰሜን ወሎም እንደዚህ ወረዳ አለን። ደቡብ ወሎ ወረዳዎች ዝርዝር አሉ። እነዚህ ሰሜን ሸዋ ላይ እንደዚሁ አሉ። ይሄንን ነው እንግዲህ እንትን ያደረግነው። በተረፈ የሰው ኃይል ምደባውን በተመለከተ በ project office ውስጥ ያሉትን ሰዎች ዝርዝር አውጥተናል። አሁንም ምናልባት በኋላ announce እናደርጋለን። ብሉምቴክ ከጁፒተር ሆቴል አጠገብ ባለን ህንፃ ላይ ሶስት ሰራተኞች መርጠን ቢሮ አደራጅተናል። እዛም ያሉት ሰራተኞች ምን ምን መስራት እንዳለባቸው ዝርዝር ስራቸው እና ቢሮውን በተመለከተ ምን ያስፈልጋል የሚለውን አዘጋጅተናል። አስፈላጊ ከሆነ እነኛ አስተባባሪዎች የ memorandum of understanding የመግባቢያ ሰነዶችም እንዲፈርሙልን ይሄንኑ አዘጋጅተን እንትን አድርገናል። እና ይሄ እንግዲህ ይሄ የ share ሽያጩን ስርጭት ለማስፋትና ኔትወርኩን እጅግ በጣም ወደ ታች ለመውረድ የተደረገ ጥረት ነው። ከዚህ ሌላ የአክሲዮን ቅጽ ሽያጭና ቅጹንና መግለጫውን በተመለከተ distribute ያደረግን ይመስለኛል። ነገር ግን ካስፈለገ ማሳየት እንችላለን። እና አቶ ጸዳሉ ከበተኑት በዛው ላይ ማየት ትችላላችሁ፣ ጊዜ ለመቆጠብ።
እንግዲህ ይሄ ያዘጋጀነው የ share ሽያጭ ቅጽ ነው። ከላይ ርዕሱ በምስረታ ላይ ያለው ባንካችን በግለሰብ የሚሞላ፣ በኩባንያ የሚሞላ ቅጽ ብለን አዘጋጅተናል። ይሄ የማንኛውም ባንክ እና በአጠቃላይ በ international level ም በእንግሊዝኛውም ብታዩት አንድ አክሲዮን የሚገዛ ግለሰብም ሆነ ኩባንያ መረጃውን ባንኩ መያዝ እንደሚገባው፣ ሁለተኛ ወደ ኢትዮጵያ ብሔራዊ ባንክ ይህንን ከጨረስን በኋላ share ኡን በምናስተላልፈው ሪፖርት መሰረት ያንን ሪፖርት ሊያሟላልን በሚችል መልኩ የተዘጋጀ ቅጽ ነው። የምታዩት ነው። በግለሰብ ደረጃ የሚሞላ አለ፣ በኩባንያ በኩል የሚሞላ አለ እና ይሄ ቅጹ ሲሆን ከዛ ሌላ መግለጫችንም አዘጋጅተናል። መግለጫው እንግዲህ የዚህ የ share ሽያጩ ሁኔታ ለማንኛውም ሰው በሚገባ መልኩ ምን ምን ማሟላት አለበት፣ የአክሲዮን ብዛታችን እነማን ናቸው፣ በኋላ ወደ ባንኩም እዛ ላይ እንትኑ ላይ presentation ላይም አለ። እነማን ናቸው ባንኮች ገንዘቡን ገቢ የምናደርግበት፣ ቅጹ የት ይገኛል የሚለውና አክሲዮን ለሚገዙ ግለሰቦች ደግሞ ማሟላት የሚገባቸው ነገሮች ምንድን ናቸው፣ ለኩባንያዎችም እንደዚሁ። የአክሲዮን ክፍያው አከፋፈል ደግሞ ሁለት አማራጮች አቅርበናል። ያ እንዴት ነው የሚለውንም understand እንዲያደርጉ አድርገናል። የፕሮጀክት ጽህፈት ቤታችን ቦታ የት ይገኛል? ምናልባት እንዲሁ ከገንዘብ እንቅስቃሴ አኳያ ከ5 ሚሊዮን በላይ ያለው ሰዎች ሊገዙ ቢገቡም ነገር ግን የአደራጅ ጽህፈት ቤቱ ቢያውቀው source of እንትኑንም፣ ሁለተኛ ነገር ደግሞ እጅግ በጣም ከፍተኛ ገንዘብ ስለሆነ ይሄንን እንዳይገዙ ሳይሆን ብናቀው ከመገዛቱ በፊት የሚል ይሄንንም እንዲያውቁት አድርገናል። እና በአጠቃላይ የ share ሽያጩን፣ የአክሲዮን ሽያጩን በተመለከተ ተጨማሪ ማብራሪያም ከተፈለገ ብዙ ስልኮች እዚህ ላይ ያስቀምጠናል። አደራጁ አለ። ማንም ሰው ቢሆን ችግር ካጋጠመው እንዲደውልልን በሚል በመግለጫው ላይ ያዘጋጀነው ነው ያለው። አዎ፣ ምናልባት እዚህ አንዳንዶቹ ቀድመው በ social media ም በምንም ገብተው ብዙ explanation ሰጥተናል። ዛሬ ግን የመጣው ሰው ይህንን ማወቅ ካለበት ምናልባት አንብበን እዚሁ ላይ ግልጽ ያልሆኑ ነገሮች ካሉ ማብራሪያ እንድንሰጥበት ያስችላልና በእርግጥ ይሄንን ምናልባት ከሩቅ አይታይም ይሄ ነገር ይመስለኛል። እኔ እንትን አድርጋለሁ። የአማራ ባንክ አክሲዮን ማህበር የኢትዮጵያ ብሔራዊ ባንክ የሚጠይቀውን መስፈርት በማሟላት በአክሲዮን ሽያጭ ላይ እንደሚኖር እና ማንኛውም የባንኩ ባለቤት መሆን የሚፈልግ ግለሰብና ድርጅት ስማቸው በተገለጹት ባንኮች በኩል አክሲዮኑን መግዛት እንደሚችል ይገልጻል። አክሲዮን ለመግዛት የሚያስችል የአክሲዮን ሽያጭ ግዢ ቅጽ በአማራ ባንክ ፕሮጀክት ጽህፈት ቤትና በአባይ ባንክ አክሲዮን ማህበር በሁሉም ቅርንጫፍ መስሪያ ቤቶች ማግኘት እንደሚቻል ገልጸናል። እንግዲህ አንዳንድ comment ኦች እየመጡ ነው። ማስተካከያዎች ወደፊት እናደርግ ይሆናል። እዚህ ጋር ብዙዎች በተለያዩ ቦታዎች ማስገባት ስለሚፈልጉ anyway ይሄ ነው ቅጹ የሚገኘው በጽህፈት ቤታችንና በአባይ ባንክ በሁሉም ቅርንጫፍ መስሪያ ቤቶች። አባይ ባንክ ሰፊ ስርጭት እንዳለው እኔም ስለማቅ ቅጹ በዛው አካባቢ በቅርብ ቢገኝ፣ ምክንያቱም እንዲሁ አንደኛ ቅጹን ሰብስቦ የሚወስድ የሚያመጣልን ሰው እንፈልጋለን። Technically በሌሎች ባንኮች ሁሉም ጋር ካደረግን ሊያስቸግር ስለሚችል በሚል ያን አድርገናል። ነገር ግን ወደፊት ማስተካከያዎች እናደርጋለን እና እዚህ ላይ እንዳያችሁት የአንድ አክሲዮን መጠን 1,000 ብር ነው። መግዛት የሚቻለው ዝቅተኛ አክሲዮን ብዛት 10 ወይም 10,000 ብር ነው። ይሄ ትንሹ ነው። ሁለተኛ አንድ ግለሰብ ወይም ድርጅት መግዛት የሚችለው ከፍተኛው የአክሲዮን መጠን 100,000 ወይም 100 ሚሊዮን ብር ነው። ይሄ የኢትዮጵያ ብሔራዊ ባንክን አክሲዮን ለመግዛት ያለውን set አድርገን በሱ መሰረት የተቀመጠ ነው 5%ኡ። ሶስተኛው የአገልግሎት ክፍያው ቃል የተገባውን ጠቅላላ አክሲዮን 5% ነው። የአክሲዮን ሽያጭ አካሄዳችን በሁለት መንገድ ነው። አንዱ ሙሉን መክፈል ነው። ሁለተኛው ደግሞ ግማሹን ከፍሎ በ6 ወር አጠናቆ፣ ምክንያቱም እስከ 6 ወር ድረስ መስራች ለመሆን እድል ሰጥተናል። ከ6 ወር በኋላ መደበኛ አክሲዮን ስለምንሸጥ እንግዲህ ሁሉም ተረባርቦ መስራች ለመሆን በ2 ወር ውስጥ ይጠናቀቃል ብለን እናምናለን። ሆኖም ግን ይሄ በሁለት ጊዜ የሚከፈለው 5%ኡን የአገልግሎት ክፍያውን መሰረት የሚያደርገው ቃል በተገባው ላይ መሆኑን ግልጽ አድርገን አስቀምጠናል። አክሲዮን የሚገዙ ግለሰቦች ወይም ድርጅቶች የአክሲዮን ግዢ ለመፈጸም አዲስ አበባ ካዛንቺስ ብሉምቴክ ህንፃ ሁለተኛ ፎቅ ነው፣ ጁፒተር ኢንተርናሽናል ሆቴል አጠገብ አማራ ባንክ ፕሮጀክት ጽህፈት ቤት ወይም አባይ ባንክ አክሲዮን ማህበር በሁሉም ቅርንጫፍ በመቅረብ የተዘጋጀውን የሽያጭ ቅጽ መሙላትና የተጠየቁትን መረጃዎች ማሟላት ይገባቸዋል ይላል። ከዛ የሚገዙትን ጠቅላላ የአክሲዮን መጠን በዝግ ሂሳብና ቃል የገቡትን የአክሲዮን መጠን 5% የአገልግሎት ክፍያ በተንቀሳቃሽ ሂሳብ ገቢ ይደረጋል current account ኡ ላይ። ነገር ግን ያኛው በዝግ ሂሳብ የሚቀመጥ ነው እና የአክሲዮን ግዢ ገቢ የሚሆንባቸው የባንኮች ዝርዝር እነዚህ ናቸው። በሁሉም ባንኮች አጋር ባንኮቻችን እኛ 17ቱም ቢኖሩ ደስ ይለናል። 18ኛው የመንግስት ባንክ የኢትዮጵያ ንግድ ባንክ ነው። ነገር ግን ከአሰራር አኳያ በጣም ይሰፋና ብዙ ነገሮች አሉ። በሂሳቡ ላይ reconcile ማድረግ አለ፣ ምን ብዙ ነገሮች አሉ እና 10 አድርገናል። እነኛ 10ሩም ባንኮች በአጠቃላይ እንደምታዩቸው አባይ ባንክ አለ፣ አቢሲኒያ ባንክ፣ አንበሳ ኢንተርናሽናል ባንክ፣ ዳሽን፣ አዋሽ ኢንተርናሽናል ባንክ፣ ኦሮሚያ ህብረት ስራ ባንክ፣ ህብረት ባንክ፣ ንብ ኢንተርናሽናል ባንክ፣ የኢትዮጵያ ንግድ ባንክ እና ቡና ኢንተርናሽናል ባንክ አክሲዮን ማህበር እነዚህ ጋ ከፍተን የዝግ ሂሳብ ቁጥሩ አለ፣ የተንቀሳቃሽ ሂሳብ ቁጥሩ አለ። አክሲዮን የሚገዙ ሁሉ ያውቃሉ። ዝግ ሂሳብ የሚገባው ትልቁ አክሲዮን በዝግ ሂሳብ የሚገባው አክሲዮኑ ሲሆን ተንቀሳቃሽ ውስጥ የሚገባው ደግሞ ለአስተዳደራዊ ወጪ የሚከፈሉ ነው። አደራ ይሄንን miss እንዳታረጉ፣ ምክንያቱም በኋላ clear ለማድረግ አስቸጋሪ ነው። አንዳንድ ጊዜ እኔም በልምድ ያጋጠመኝ ነው። የዝጉ ተንቀሳቃሽ ይገባል፣ ተንቀሳቃሹ እንደዚህ። I hope አባይ ባንክም ሌሎችም ባንኮች ባላቸው ቁጥር መሰረት ሰዎችን ይመራሉ ብለን እናስባለን። ነገር ግን አጋጣሚውን ካገኘን እንዲህ አይነት ችግሮች ብዙ ጊዜ ስለሚያጋጥሙ ይሄን እንትን ለማድረግ ነው። አክሲዮን ለሚገዙ ግለሰቦች ማሟላት የሚገባቸው ዶክመንቶች ምንድን ናቸው የሚለው ዝርዝር አለ። የታደሰ መታወቂያ፣ ፓስፖርት፣ በልጆች ስም ለመግዛት የሚፈልጉ የልደት ካርድና የአባት የእናት ወይም የአሳዳጊ መታወቂያ፣ አክሲዮን ለሚገዙ ድርጅቶች ወይም ኩባንያዎች የታደሰ የንግድ ፍቃድ፣ የንግድ ምዝገባ፣ ግብር ክፍያ መለያ ቁጥር፣ አክሲዮን ለመግዛት የሚያስችል ህጋዊ ውክልና፣ በውክልናም ከሆነ ማህበራትና እድሮች የተመሰረቱበትን የፍቃድ ሰርተፍኬት። I think እኔም እንደምገነዘበው ቀደም ሲልም ማህበራት በዚህ አይነት መልኩ ይችላሉ። ስለዚህ አዋጁም ይፈቅድላቸዋል። ይህንን ካመጡ ሊሆኑ ይችላሉ። እርግጠኛ ነኝ በብዙ ቦታዎች በተለይ በአማራ ክልል እኔም እንደማውቀው ብዙ ትላልቅ ማህበራት አሉን እና እነዚህ በዚህ መሰረት ሊገዙ ይችላሉ። የአክሲዮን ሽያጭ አከፋፈሉ በሁለት አማራጮች የቀረበ ነው። ከቀረቡት አማራጮች በአንዱ ግዢ መፈጸም ይቻላል። አማራጭ አንድ የአክሲዮን ግዢ ፎርም እንደተሞላ የጠቅላላ አክሲዮኖቹ ዋጋ ሙሉ በሙሉ በመክፈል ነው። ሁለተኛው የአክሲዮን ግዢ ፎርም እንደተሞላ የጠቅላላ አክሲዮኖቹ ዋጋ 50% በመክፈል ቀሪውን ገንዘብ በሁለት ጊዜ፣ ይቅርታ፣ በ6 ወር፣ በሁለት ጊዜ በ6 ወር ጊዜ ውስጥ ከፍሎ ማጠናቀቅ ይቻላል። ይቺ እንግዲህ የመስራችነት እንትኗን ሳታልቅ በፊት ሁሉም ቶሎ ብሎ በዚህ ጊዜ ውስጥ አማራጭንም አቅምም ያለው ሊከፍል ይችላል። በአቅም አንጻር ደግሞ በ6 ወር ያደረግነውም በዛ ምክንያት ነው። ከዛ የተዘጋጀውን ቅጽ በሁለት ኮፒ ሞልተው የአክሲዮን ግዢ፣ የአክሲዮን ሽያጭም ሆነ አስተዳደራዊ ወጪ 5% መሸፈኛው 5% ገንዘብ በአባይ ባንክ የሚያስገቡ ከሆነ የሞሉትን ቅጽ አንዱንና በተራ ቁጥር መ ለግለሰብ ባለአክሲዮንና በተራ ቁጥር ሰ ለድርጅት ባለአክሲዮን የተዘረዘሩትን መረጃዎች ፎቶኮፒ ለባንኩ ሰራተኞች ያስረክባሉ። ነገር ግን የአክሲዮን ሽያጩም ሆነ አስተዳደራዊ ወጪ መሸፈኛው 5% ገንዘብ ገቢ የሚያደርጉት በሌሎች በተጠቀሱት ባንኮች ከሆነ ከላይ የተጠቀሱትን መረጃዎች በአዲስ አበባ የአማራ ባንክ ፕሮጀክት ጽሕፈት ቤት ቢሮ በግንባር በመቅረብ ያስረክባሉ። የአፈጻጸም እንትን ካለ በኋላ የምናስተካክለው ነው፣ እየተነጋገርንበት ነው። አማራ ባንክ ፕሮጀክት ጽሕፈት ቤት አድራሻችን አንድ ትንሽ ክፍል ወጫችንም እንዳይበዛ ብለን ግን በቂ የሆነች ጥሩ አድርገን ሁሉንም ሰው ልታስተናግድ የምትችል ፕሮጀክት ጽሕፈት ቤት ተከራይተናል። እና ይሄ እንግዲህ የሚገኘው ቅድምም ጠቅሼዋለሁኝ የፕሮጀክት ጽሕፈት ቤታችን ስልኩም አለ። የጁፒተር ሆቴል አጠገብ ብሉምቴክ የሚል ህንጻ ሁለተኛ ፎቅ ላይ ነን ያለ ነው። ይሄ እንግዲህ መግለጫው ነው። በተጨማሪ ለሁሉም ሰው እየተበተነ ይመስለኛል እንትኑ በልኳቸው በሙሉ እነዚህ እንግዲህ ያያቸዋቸው ናቸው። የባንኮቹ እና የአማራ ባንክ ዓላማውን ተገንዝበው የአክሲዮን ባለቤት ለመሆን የሚፈልጉ ሁሉ መግለጫውና ሪፖርት ቅድም የጠቀስኳቸው ሁሉ ያን በመሙላት ሊሄዱ ይችላሉ። እና እንግዲህ የዚህ የዞንና በክልል በወረዳ ያደረግናቸውም እንደዚሁ በፈቃደኝነት የተመዘገቡ ቀስቃሾች ተመርጠዋል። ቅድም ያሳየኋችሁ በአማራ ባንክ አደራጅ ጽሕፈት ቤት ተሰራጭቶ የሽያጭ ገንዘብ ገቢ በ10 ባንኮች እየተፈጸመ እንደሚገኝም እንደዚሁ ያው በዚህ በመግለጫው ላይ ስለጠቀስኩት አልፈዋለሁ። ይሄም እንደዚሁ በአደራጅ ጽሕፈት ቤት ቢሮአችን በተከራየነው አማካኝነት መፈጸም እንደሚቻል ነው። እና ሌላ እንግዲህ ባንኮቹንም ጠቅሼላችኋለሁ። አሁን የአክሲዮን ሽያጭ ሂደቱን ለማድረግ ሞክረን ነበረ፣ ግን ትንሽ እንትን አረገብን። I think ሰው ፈጥኖ እየገባ ነው፣ እንትን እያደረገ ነው ያለው። ድምጽም ይሰማል አይደለ? እንዲሁ የምትባለው። አዎ። ከሐምሌ 29 እስከ ነሐሴ 19 በ10 ቀናት ውስጥ ነው። በ10 ቀናት ውስጥ ለባንኮቹ ያሰራጨውን የአክሲዮን ሽያጭ መግለጫ በማየት የሚያበረታታ የአክሲዮን ሽያጭ ተካሂዷል። አደራጅ ጽሕፈት ቤቱ ትንሽ ነው አለን እንጂ እንደው ብንናገር ጥሩ ነበር። ከ10 ሚሊዮን በላይ በ10 ቀን ውስጥ ገብቷል። I think እኛ ትናንትና ወዲያ ያገኘነው መረጃ ነው። ከዛ በላይም ሊገባ ይችላል ብዬ አምናለሁ። Anyway ይሄ እንግዲህ ምንድን ነው የዛሬውን አይነት መግለጫ ሳናረግ ነው በሰው በስሚ በስሚ እየሄደ እየሰማ ያስገባው ነው። Probably መጨረሻ ላይ ይሄ ባንክ ስራ የሚጀምረው መቼ ነው የሚለውን revise ለማድረግም እንትን የሚያደርገኝ ነገር ነው ያለው ማለቴ ነው። እናንተ አሁን ዛሬ እዚህ ያላችሁት ሁላችሁም ተባብራችሁ ካስገባችሁ። ስለዚህ ይሄ እንግዲህ እንዲሁ ገንዘቡን ፈልገን ነበር፣ ግን ብዙም እንትን ስላልሆነ ትተነዋል። እንግዲህ የባንክ ስራ መጀመር ቅድመ ዝግጅቶች አሉ። ቅድም አቶ መላኩ ጠቀስ አድርጎታል። ይሄ መግለጫ እንግዲህ ያው የቢሮአችን ሁኔታ ምን እንደሚመስል በኤሌክትሮኒክሱም በምኑም ለማሳየት ነው። የባንክ ስራ ፈቃድ የማግኘት ሂደቱ እየተካሄደ፣ ይህንን እያካሄድን በዋናነት በኢትዮጵያ ብሔራዊ ባንክ የተቀመጠውን የተከፈለ ካፒታል በአክሲዮን ሽያጭ ለማሟላት እየተሰራ በተጓዳኝ ደግሞ ስራ ለማስጀመር የሚያስችሉ ሁኔታዎች ተጀምረዋል። እንዴ ምንድን ነው፣ የኢትዮጵያ ብሔራዊ ባንኩ የባንክ ስራ ፈቃድ license ስለሰጠ ባንክ ስራ አይጀምርም። ምክንያቱም አንደኛ ይህ ባንክ ህብረተሰቡን ለማገልገል አመቺ ሁኔታዎች አሉት ወይ? ይህ ባንክ ህግና ደንብ governance ኡን በተመለከተ ትክክለኛውን ህግና ደንብ እየተከተለ ለመሄዱ በውስጡ የፖሊሲና የ procedure ጉዳዮች ሁሉ ተጠናቀዋል ወይ? ይህ ባንክ ለሰራተኞቹ አመቺ የሆነ ቢሮዎች፣ ቁሳቁሶች ሁሉ አሉት ወይ የሚለውን ሁሉ ያያል። Apart from share ም ከሸጥን በኋላ እንደምታውቁት የኢትዮጵያ ብሔራዊ ባንካችን ጠንካራ ነው። ይህ ባይሆን ኖሮ 2016 ላይ ያጋጠመው በዓለም ላይ financial crisis እኛም ጋር ሊመጣ ይችል ነበር። ነገር ግን ይህ አልሆነም። Anyway፣ ሌላው ሌላው ነገር እንዳለ ሁሉ በሀገራችን አክሲዮን ሽያጭ ባንኮች ላይ እስካሁን ድረስ ብዙ ችግሮች አልታዩም። ለምን ይሄ ጥንቃቄም እኛም ደግሞ እንደ ባለሙያ፣ እንደ professional የባንክ ገንዘብ የሚንቀሳቀስበት ነው። ባንክ ማለት የሀገር ውድቀት ነው። በመንግስት ላይ ከፍተኛ ችግር ይፈጥራል። ስለዚህ ጥንቃቄ ያስፈልገዋል። ይህንን ለመስራት ደግሞ ህግና ደንብ ማሟላታችን ያረጋግጣል። ስለዚህ ምንም simultaneously የባንኩን እንትን የመጀመሪያውን ሂደት እያደረግን በአጠቃላይ ባሉኝ team ባለው team ኡ በጣም ጠንካራ team አለ። ቅድም አቶ መላኩ እንዳለው እንደ ቻሌንጁ ምናምን እንዳለ ሆኖ እሱ ደግሞ ጥሩ ነው። የተለያዩ አስተሳሰቦች በሚመጡበት ጊዜ አንድ ጥሩ ነገር ላይ ይደረሳል። ለዚህም ነው ምስጋና የሚያቀረብኩት እና ይሄንን በተመለከተ ፖሊሲና procedure ኦችን አጠናቀን አስቀምጠናል። የቢሮ ቁሳቁሳችን ምን አይነት specification የሚለውን፣ ምን አይነት ሰራተኞች ነው የምንመርጠው የሚለውን ያንኑ experience ኤን apply ለማድረግ እፈልጋለሁ። ከዩኒቨርሲቲዎች የሚወጡ ልጆችን fresh mind ይዘው፣ የአማራ ባንክን አስተሳሰብ ይዘው፣ የአማራ ባንክን organizational culture ይዘው የሚመጡ ልጆች ስለምንፈልግ መሰረታችን ገና fresh የሆኑ ልጆችን በ junior level፣ ነገር ግን በ senior level ያለውን ሰው ልምድ ያለውን ቢሆንም በተለያዩ ቦታዎች ብዙ ማጣራቶች አድርገን በስነ ምግባሩ የተቃነ፣ ቀና የሆነ፣ ሊያገለግል የሚችል፣ innovative ሊሆን የሚችል፣ አዳዲስ ነገር የሚያመጣ የሚለውን አይተን በ senior level፣ ምክንያቱም የላይኛው እንደዛ ካልሆነ የታችኛውን ማን ሊመራው ነው? ስለዚህ ያን አስተሳሰብ ያለው senior level ምርጫ የምናደርግበትን ምንድን ነው የሚለውን አዘጋጅተናል። በተለይ የሰው ኃይል አመራሩ ላይ እሱንም document ጨርሰናል። ስለዚህ አሁን የምንጠብቀው የብሔራዊ ባንኩ አክሲዮናችንን እንዳሟላን 500 ሚሊዮኑን license ኡ እንደተሰጠን በዚህ ዝግጅት ናል። In the meantime ደግሞ ባለችን ጊዜ ውስጥ ቢሮአችን የት ነው የሚሆነው፣ የሶፍትዌሩ ጉዳይ እንዴት ነው የሚሆነው የሚለውን ስራዎች ሁሉ በኋላ የቀሩን ስራዎች የሚለው ላይ ስመጣበት እናያለን። ስለዚህ ይሄንን እንዳጠናቀቅን ለመግለጽ ነው። ይኸው እንደምታዩት ነው የቢሮ ቁሳቁሶች ሁኔታ እነዚህ ናቸው። አጠቃላይ ሂደቱ አሁን እንግዲህ የምገባው ውሳኔ የሚፈልጉ ጉዳዮች ምንድን ናቸው የሚለው ነው። የውሳኔ የምንፈልጋቸው ጉዳዮች technical ኮሚቴውን ማጽደቅ፣ current account እንቅስቃሴ በኋላ እናደርጋለን ነው። እችን አልፈዋለሁኝ በሰብሳቢ በኩል። ስለዚህ ይሄ ከሆነ የወደፊት የስራ አቅጣጫችን ምን ይመስላል ነው። አማራ ባንክ የወደፊት የስራ ሂደቱ ምን ይመስላል ነው። የወደፊት የስራ ሂደቱ አንደኛ የባንክ ስራ ፈቃድ ለማግኘት የተከፈለውን ካፒታል 500 ሚሊዮን ለማጠናቀቅ ዛሬ ያስቀመጥነው የአክሲዮን ሽያጭ ስትራቴጂ የምንፈልገውን ያህል ካልሄደ ከአደራጅ ጽሕፈት ቤቱ እየተነጋገረ ሌሎች ደግሞ አካሄዶችን፣ ስትራቴጂዎችን የሚነድፍ ነው የሚሆነው። ስለዚህ አንዱ ትልቁ ስራ ይሄ ነው። ሌላው ለመስራቾች ጉባኤ ማቅረብ የሚገባቸው ለባንክ ስራ ፈቃድ ማግኘት አስፈላጊ የሆኑ ስራዎችን ከወዲሁ ማጠናቀቅ የሚል ነው። ቅድም ያያችሁት እስከ 20% ሄደናል። አንዱን 80% ኡን የሰጠሁት እኔ በኤሌክትሮኒክሱ፣ በሶፍትዌሩ የ core banking የ centralized online real time የሆነውን ሶፍትዌር ገዝተን implement እስከምናደርግ ድረስ እሱ ከፍተኛውን እንትን ስለሚጠይቅ በዛ ነው። እና የባንክ ስራ ለመጀመር ትልቁ የባንክ ዋና መስሪያ ቤትና ዋናውን ቅርንጫፍ ጽሕፈት ቤት ህንፃ መምረጥ ነው። እሱንም ይዘነዋል። የተለያዩ አማራጮች እያየን ነው። እግረ መንገዴን እንግዲህ የባለሀብቶችም እዚህ ካላችሁ ባንካችን ለደንበኛው ጥሩ የሆነ financial sector ኦች ያሉበት አካባቢ ያላችሁ ካላችሁ ያንንም እንደ ምርጫም አንዱ አወዳድረን እንትን ለማድረግም አለኝ ብላችሁ ይህንን እንትን ለማገልገል እንድታውቁት ነው። ሌሎችንም ጨምረን ስለምናወዳድር። ከዛ በኢትዮጵያ ብሔራዊ ደንብ መሰረት በዝርዝር የተቀመጡትን የባንኩ ፖሊሲና procedure እንዲሁም የአዋጭነት ጥናቱን ማጠናቀቅ ነው። ጀምረነዋል። Feasibility study ውን ለምንድን ነው አሁን ዛሬ ሀገራችን የ World Trade Organization ን ተቀብላለች። የ African Continent Free Trade Area ገብተናል። ስለዚህ እነዚህ ሁሉ ትኩረት ሊሰጣቸው የሚገባ ነው። የኛ ተበዳሪዎች ይህንን ሁሉ የሚያውቁ፣ እነዚህን ሁሉ ትኩረት የሰጠ መሆኑንና እዚህ ውስጥ ያለው ሁኔታ ቀደም ሲል ሲሰራ የነበረውን feasibility የአዋጭነት ጥናት ሳይሆን እነዚህ ሁሉ consider ያደረገ ጥናት ስለሚያስፈልገን ይህንን እያዘጋጀን ያለ ነው። የወደፊት ስራ አቅጣጫ ውስጥም ያስገባ ነው። ይኸው ቅድም እንዳልኳችሁ የሰው ኃይል ቅጥር ሂደቱንም እንደዚሁ criteria ዎችን አውጥተናል። የ core banking software ኡን ቅድመ ዝግጅት ጀምረናል እና እነኚህ በአጠቃላይ action plan ወይንም የማፈጻጸም መርሃ ግብር አዘጋጅተን የያዝነው ነው። በዚህ መሰረት ወዴት ነው የምንሄደው የሚለውን እናስቀምጣለን። እንግዲህ የቀሪዎቹ ስራዎች ድርጊት ማጠናቀቂያ ጊዜ የ milestone ኡ በኢትዮጵያ ብሔራዊ ባንክ የባንክ ስራ ፍቃድ እስከ ህዳር፣ ይቅርታ፣ 2011 ለማለት ይሰጠናል ብለን እንገምታለን። ነገር ግን አደራጁ እዚህ ተወያይቶ እንትን ሊያደርገው ይችላል። ህዳር 2012 ማለት ነው፣ ይቅርታ። ባንካችን ስራ ለመጀመር የሚያስችልን ፍቃድ የካቲት ወር 2012 እናገኛለን ብለን እንገምታለን። እና በዚህ ሂደት ላይ እንግዲህ ባንካችን እውን ሆኖ በአዲስ መልክ ለሁሉም አርአያ ሊሆን የሚችል እና ዘመናዊ የሆነ የአህጉር አቀፍና ዓለም አቀፍ አስተሳሰባችሁን ይዞ እጅግ ከፍተኛ ልማት ለማምጣት የሚሰራ ባንክ እንጀምራለን ብለን እናምናለን። እግዜር ይስጥልኝ። በጣም አመሰግናለሁ።